ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ጨጓራ ነው ይዤላችሁ የመጣሁት። ጨጓራ ቀቅለው የምንቀቅለው እንደዚህ ደግሞ ቆንጆ አድርገን ደግሞ ዛሬ ጨጓራን እንቀቅላለን። በጣም ነው የሚጣፍጠው፣ ትወዱታላችሁም ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሆን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚጣፍጥ ጨጓራ ዛሬ ቀቅለን እንግዲህ እንመገባለን ማለት ነው። ስራዬ ከተመቻችሁ ሁላችሁም እንግዲህ like አድርጋችሁ ስራዬ ሰዎች ዘንድ እንዲደርስ አድርጉልኝ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። አሁን ወደ ስራው እንለፍ። ወደ ስራው ስንገባ እዚህ ጋር 1 ኪሎ የሚያክል ጨጓራ ነው ይዤ የመጣሁት። አሁን እሱን የተወሰነ እኔ አጥቤ ነው ያመጣሁት፣ ግን ስላለቀቀ ደግሞ በደንብ አድርገን ደግሞ እናንተ ፊት ደግሞ ላሳይ ብዬ የተወሰነውን ይዤ መጥቻለሁ። አሁን ውሃ በደንብ ጨምረን በደንብ አድርገን እናስለቅቀውና እናጥበዋለን። ያው ጨጓራ በደንብ እጠቡኝ ይላል። እንዲህ ከኋላ ያለውን እያስለቀቅን እንዲሁም ከፊት ለፊት ደግሞ እና ቃናውም ያው እንግዲህ ጨጓራ የተወሰነ ሽታ ስለሚኖረው ማጠብ በደንብ ይፈልጋል። እና እኔ አሁን እዚህ ጋር ለእናንተ እንትን እያልኩ እያሳየው ነው እንጂ ከዚህ በኋላም ራሱ በደንብ አድርጌ ነው የማጥበው። ይኸው እዚህ ጋር እንግዲህ እቃ አምጥቼ እንደዚህ እያረኩኝ በደንብ አጥባችሁት እንኳን ቆሻሻ ስለሚኖረው ደጋግማ ደጋግማችሁ በጣም ብዙ ጊዜ ማጠብ ይጠበቅባችኋል። ይኸው እዚህ ጋር አሁን በደንብ ጽድት ብሎልኛል። በደንብ መልሼ መልሼ እንደገና አጥቤዋለሁ። ከዛ እዚህ ጋር አሁን ጨው ጨመርኩበት፣ ያው ሽታውን ቃናውን እንዲያወጣልን ማለት ነው። ከዛ ደግሞ ሎሚ እንጨምርበታለን። ይኸው እንደዚህ አድርጌ ትንሽ ሰዓት እናስቀምጠዋለን። የሎሚውና የጨው ቃናውን በደንብ ቆንጆ እንዲያደርግልን ይኸው ትንሽ ሰዓት አንድ 10 ደቂቃ አስቀምጬው ተመልሻለሁ። ይኸው እንግዲህ ከለሩንም የተወሰነ ያው የሎሚው የጨው ቆንጆ ያደርግልናል። ከዛ ደግሞ አለቅልቄው ከዛ እንጥደውና እናበስለዋለን። እዚህ ጋር አለቅልቄ ነው ይዤ የመጣሁት። ከዛ ቆረጥ ቆረጥ እናደርገዋለን ስንቀቅለው እና በኋላም ደግሞ ስንመገበው አመቺ እንዲሆንልን ማለት ነው። አነስ አነስ ብሎ እንደዚህ ትንሽ መጠኑን እየቀነስኩት ነው። እንደዚህም ከቆራረጥኩት በኋላ ደግሞ መልሼ ደግሞ አንድ ሁለት ጊዜ ደግሞ አለቀልቀዋለሁ። ከቆራረጥኩት በኋላ ቃናው እንደገና ካለው ደግሞ እንዲወጣልን ማለት ነው። እዚህ ጋር ምላስ ነው እዚህ ጋር ያለው ከላይኛው ያለውን ከቨሩን እንደዚህ አድርጌ ስጋዋን ብቻ ከውስጥ ያለችዋን ብቻ እያወጣኋት ነው። ይሄ ነጩ part ስለማያስፈልገኝ ማለት ነው። አሁንም ስላለው እሱንም እንደዛው ጽድት አደረኩትና ከዛ እሱንም ቆረቆረጥ አደረኩት። ከዛ በእቃው ላይ ደግሞ አድርገን አንድ ሁለት ጊዜ አለቅልቄው ይዤው እመለሳለሁ። አሁን እዚህ ጋር የምቀቅልበትን ብረት ድስት ጥጃለሁ። እሱ ላይ አለቅልቄው ተመልሻለሁና ጨጓራውን አድርገን ደግሞ መጀመሪያ ውሃ ጨምረን እንቀቅለዋለን። ከዛ ይኸው ውሃ ጨምሬበታለሁ። አሁን ከድነን እናበስለዋለን። ይኸው እዚህ ጋር አሁን እየበሰለልኝ ነው።
ያው ገና ነው፣ ግን የመጀመሪያ ሲገነፍልና ትንሽ እንትን ሲል ነው ያሳየኋችሁ እንጂ ጨጓራ በደንብ እሳት ይፈልጋል። ከዛ እዚህ ጋር የምንጨምራቸውን ነገሮች ነው ይዤ የመጣሁት። ባሮ፣ ቀይ ሽንኩርት እንዲሁም ደግሞ ቃሪያ ነው ያመጣሁት። እንዲሁም ደግሞ ነጭ ሽንኩርትም ደግሞ የተፈጨ ስላለኝ ነው ነጭ ሽንኩርት እዚህ ጋር ይዤ ያልመጣሁት። አሁን እነዚህን በመጨመር እንግዲህ እናጣፍጠዋለን ማለት ነው። እዚህ ጋር እኔ ሽንኩርቱን እንደ ሽሪምሪ ጎረጎረድ ነው ያደረኩት። ከፈለጋችሁ አድቃችሁ ከትፋችሁ መጨመርም ትችላላችሁ። ባሮ ግን ቃናውን በጣም ቆንጆ ስለሚያደርገው ባሮ ብትጨምሩበት ያጣፍጠዋል። ያው ጨጓራ አንዳንድ ጊዜ በወረት ነው ያው መመገብ ያለብን፣ ሰዓት ይፈጃል። እንዲሁም ሲታጠብና ጊዜ የሚፈጅ ነገር ስለሆነ ማለት ነው። ይኸው እንደዚህ እየተንተከተከ እየበሰለልን ነው። አሁን እዚህ ጋር እርድ ጨምርበታለሁ። በጣም ድምቅ ስለሚያደርግ ግማሽ የሻይ ማንኪያ ላይ ጨመርኩበት። ከዛ ደግሞ ቀዩ ሽንኩርትና ባሮ ሽንኩርቱን እንጨምረዋለን። ከዛ ደግሞ ነጭ ሽንኩርትና ዝንጅብል ነው ይሄኛው አንድ ላይ የተላመ የተቀመጠ የነበረ ነው። አሁን እሱን ጨምረን ደግሞ ከድነን ደግሞ የተወሰነ ደግሞ እናበስለዋለን። አሁን እዚህ ጋር ደግሞ ጨው እየጨመርኩበት ነው። አንድ የሻይ ማንኪያ የሚያክል ነው የጨመርኩበት። ያው ከቪዲዮ ውጪ ስለሆነ ነው እንጂ በደንብ ሆኖ እየበሰለልን ነው። አሁን ለቃናው ብዬ እኔ ቅቤ ጨምሬበታለሁ። ያው ቅቤ ስለሚጣፍጠው ማለት ነው። ከዛ ደግሞ ቃሪያ ጨመርኩበት። ያው አሁን ቆንጆ ሆኖ ደርሶልናል። ያው እኔ ረጅም ሰዓት ነው ያበሰልኩት፣ ወደ 3 ሰዓት ያክል ይሆናል መሰለኝ ሳንተከትከው፣ ለምን ጨጓራ ጠንካራ ስለሆነ በደንብ ሆኖ እንዲበስልልን ማለት ነው። ይኸው እዚህ ጋር እንግዲህ ጨርሼ አብስዬው ተመልሻለሁ እና እሳቴን አጥፍቼዋለሁ። አሁን ደግሞ በማቅረቢያ ላይ አድርጌ አቀርበዋለሁ። እንግዲህ ጨጓራ ከወጥ ውጪ ደግሞ እንደዚህ ደግሞ ተቀቅሎ ደግሞ ሲበላም በጣም ቆንጆ ነውና እናንተም እንግዲህ እንደዚህ አንዳንድ ጊዜ የረሳነውን ነገር ለማስታወስ ያክል ነውና እንደዚህ ቀቅላችሁ ተመገቡ እላለሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁል ጊዜ ስለምታበረታቱኝም ዛሬም ስራዬ ከተመቻችሁ like አድርጋችሁ እንግዲህ ስራዬ ሰዎች ዘንድ እንዲደርስ አድርጉልኝ። ስለ ሁሉም ነው ማመሰግነው። በሚቀጥለው እንግዲህ በሌላ ስራ መለሳለሁ። ሰላም ሁኑልኝ። ቻው።